ሀገራችን ኢትዮጵያ ሐሰተኛ ትርክቶችና ታሪካዊ እውነቶች። ስለ ሀገራችን ኢትዮጵያ በእውነተኝነት በጥልቀትና በስፋት ማንሳት በተዘዋዋሪ ስለ ዓለማችን ታሪክ ማንሳት ጭምር የሚሆንባቸው ብዙ ምክንያቶች አሉ። በተለይ በየራሳቸው መዳረሻቸውን በረቂቅ ተልመው በመነሳት የተዘሩ የውጭ ኃይሎች የሐሰት ትርክቶች ዛሬ ላይ ከውስጥ ለማፈር ውሃና ተስማሚ አየር አግኝተው እውነተኛ ሊመስሉ ምንም አልቀራቸውም። በዋነኛነት ሁለት አደገኛ የሐሰት ትርክቶች ወርሰውናል። አንደኛው ከደቡብ አረቢያ የመጡ የሴም ዘሮች ከሰሜኑ የኢትዮጵያ ክፍል በመነሳት ነባሩን የኩሽ ዘር በጦርነት አሸንፈው እስከ ኦጋዴን ጫፍ ሕዝቡን አሰልጥነው አስገብረው ኖሩ የሚልና በጥንቃቄ ሲታይ ይህ የሴም ዘር የተባለው ማለትም ቋንቋው ግዕዝ፣ ትግረ፣ ትግርኛ፣ አርጎብኛ፣ አማርኛ፣ ጉራግኛ፣ ሐረርኛና ጋፋትኛ ተናጋሪው መጤ ነው የሚል ነው። ሁለተኛውና ከላይ ላለው በባለረዥም ጊዜ የውጭ ኢላማዎቹ ሐሰተኛ ትርክት እንዲሆን ተመጣጥኖ የተሰፋው ጥብቆ መሰረቱን አፋን ኦሮሞ ያደረገው የኩሽ ዘር ወደ ኢትዮጵያ የመጣበትን ጊዜ ወደ 12ኛውና ከዚያም ወዲህ ያደርገዋል። ይህን የሐሰት ትርክት እውነት ለማስመሰል አንዳንድ ጊዜ ጊዜውን ትንሽ ወደ ኋላ 50ና 100 ዓመታት ሳብ በማድረግ ራሳቸውን በሚዛናዊ ነኝነት ሲያመጻድቁ just ሲያደርጉ ይስተዋላል። ከዳር ቆሞ ሁለቱንም ትርክቶች ለሚመረምር ሰው የትርክቶቹ ዓላማ በኢትዮጵያ ውስጥ ያለውን ሕዝብ አጠቃላይ የሀገሪቱ ነባር ሕዝብ ሳይሆን መጤ ያደርገዋል። ይህንኑ ሐሰተኛ ትርክት አጉል ስሜተኝነትና ዘላቂ ሕልውናችንን አደጋ ላይ በሚጥሉ የስልጣን ሹክቻዎች ሲራገቡ ይስተዋላል። ዝቅ ብለን ለመመልከት እንደምንሞክረው ብዙ ቋንቋ ተናጋሪ የተባበረ ሕዝብ አገር፣ ፈረንጆቹ many languages united nation የሚሉት ነው። ልጆች ግራና ቀኝ ቆመው እርስ በርሳቸው መጤ ሲባባሉ መመልከት በእጅጉ ልብ ይሰብራል። ነገሩ የራስ ገመና ባይሆን ኖሮ ከልብ የሚያስቅ አደገኛ ቂልነት ነበር። በራስ ላይ መሳቅ ግን አይቻልም። የሀገር ጉዳይ ነው። የእውነት ጉዳይ ነው። እንዲሁም ከምንም በላይ የነገው ትውልድ ጉዳይም ጭምር ነው። ይህንን የሐሰት ትርክት የሚያጠናክሩ መጽሐፍትም በስመ ታሪክና በእምነት ሽፋን እየተሰራጩ እየታተሙ ሲባዙ ኖረዋል። ዛሬም አሉ። ይህ የደም ገንዘብ ለአንዳንዶቹ የኑሮ መሰረት ሆኖ አሉታዊ ትርክት ተዘርቶ ሞትና የማህበረሰብ ምስቅልቅል በስፋት እየታጨደ ነው። እውነተኛውን የታሪክ ጸሐፍትነት ስብዕና ስነ ምግባር historian personality and ethics ይባላል። ጠብቀው የወጡ ምርምሮች ግን እውነታውን ከምን ጊዜውም በላይ እየገለጹት ይገኛሉ። የተወሰኑትን የጥናት ውጤቶች ለተጨማሪ ምርምርና ለማንጸሪያነት እንዲረዱ ወደ በኋላ ላይ የምናነሳቸው ሲሆን፣ በተለይ ባለፉት 50 ዓመታት እንደ ኦክስፎርድ እና ካምብሪጅ ባሉ ዩኒቨርሲቲዎች እየወጡ ያሉ ጥናቶች አይኖች ሁሉ የሰው ዘር ምንጭ ወደሆነችው ሀገራችን በማያሻማ ሁኔታ እያተኮሩ ስለመሆኑ አመላካች ናቸው። ኢትዮጵያን አስመልክቶ የመጀመሪያው የመጤ ትርክት ደራሲ ተደርጎ የሚወሰደው በ17ኛው መቶ ክፍለ ዘመን መጨረሻ ላይ እውቅ የነበረው ጀርመናዊ የቋንቋ ምሁር ኢዮብ ሉዶልፍ ነበር። ሉዶልፍ ቀደም ሲል አይተናቸው የነበሩትን ሴማዊ ቋንቋዎች ከፈተሸ በኋላ ከዚያ በኋላ ከተገኙ የአርኪኦሎጂ ማስረጃዎች፣ የቀደምት ፊደላትና ጽሑፍ ጠበብቶች ጥናታዊ እይታዎችና የቅርብ ዘመኑ የዝግመተ ለውጥን ሳይንሳዊ የአመራመር መንገዶች እጅግ ርቆ የተገኘውን ሴማዊ ቋንቋ ተናጋሪው ከአረቢያ የመጣ ነው ብሎ ደመደመ። በጣም የሚደንቀውና ይህ ከአውሮፓ የመነጨ ሐሰተኛ ትርክት ምን ያህል አየር ላይ የተንሳፈፈ እንደሆነ የሚያሳየን ከዚያ 400 ዓመታት ያህል በሀገራችን የተጻፈው ክብረ ነገሥት የተሰኘ ታሪካዊ ሰነድ ኢትዮጵያውያንን አስመልክቶ ከአውሮፓውያኑ ትርክት ፍጹም ተቃራኒ የሆነ መረጃ ያሰፈረ መሆኑ ነው። ይህ ሰነድ በውስጡ ባካተታቸው ጭብጦች ላይ እስካሁን ተመራማሪዎች የተለያዩ ትንታኔዎችን ቢሰጡበትም የኢትዮጵያውያንን ማንነት አስመልክቶ ያሰፈረው ነጥብ ግን አሁን ያለ ጥርጥር ይፋ እየሆኑ ካሉ መረጃዎች ጋር ተመሳሳይ መሆኑ ድጋሚ እንዲጤን እያደረገው ይገኛል። ክብረ ነገሥት ተብሎ የሚታወቀውና በ14ኛው መቶ ክፍለ ዘመን የተዘጋጀው ይህ ሰነድ ይስሐቅ በተባሉ የአክሱም ንቡረ እድ የተጻፈ የቋንቋ ቤተሰብን የዘር ምንጭ አድርጎ ነባሩን የኢትዮጵያ ሕዝብ በሚናገረው ቋንቋ ብቻ ከአረቢያ ምድር መጣ የሚለውን ግልብ ድምዳሜ ውድቅ በማድረግ ከዘመናዊው ሐሳብ ጋር በሚስማማ መልኩ መሳ ለመሳ መንገድ ኩሽን የኢትዮጵያ ሕዝብ አባት ሲል ይጠራዋል። ሰነዱ በተጻፈበት በኩረ ቋንቋ ስንመለከተው ኩሽ ወልዱ ለኢትዮጵስ ዘውእቱ አባሆሙ ለሕዝበ ኢትዮጵያ የሚል ሲሆን ትርጉሙም ኩሽ ኢትዮጵስን ወልዷል፣ በዚህም ለኢትዮጵያ ሕዝብ አባት ሆኗል ማለት ነው። የኦሞንና አባይን ተፋሰስ ተከትሎ የሰፈሩት ኦሞቲክና ናይሎቲክ ቤተሰቦችም ከዚሁ ምንጭ የሚቀዱ የታላቅና አንድ ሕዝብ ጅረቶች መሆናቸውን ይገልጻል። በዚህ ላይ ወደ በኋላ የምንመለስበት እንዳለ ሆኖ ዛሬ ላይ በታላላቆቹ የዓለም ዩኒቨርሲቲዎች ጥናታቸውን የሚያቀርቡ ምሁራን ለሀገራችን ቀደምት ታሪክ እየሰጡ ያሉት እውቅና በዘረመል ማስረጃዎች ጭምር እየተደገፈ መምጣቱ የሚያነቃቃና በሀገራዊ ጉዳዮች ላይ በቀናነት ለቆሙ ሁሉ የመንፈስ ካሳ እርካታ የሚሰጥ ነው። ለምሳሌ በአሜሪካ የስታንፎርድ እና የሚሺጋን ዩኒቨርሲቲ የጄኔቲክስ ሳይንቲስቶች ከዓለም 51 ሀገራት ልዩ ልዩ ህዝቦች 938 ሰዎች ለደም ናሙና ተመርጠው በይፋ በተካሄደ የዘረመል ምርመራ ውጤት መሰረት የዛሬው ዓለም ሰዎች ሙሉ በሙሉ ከዛሬ 160 ሺህ ዓመታት በፊት ከምድረ ኢትዮጵያ ተነስተው በመላው ዓለም የተሰራጩ መሆናቸውን እንዳሳወቁ ከ50 ዓመታት በላይ በሀገራችን ታሪካዊ መሰረቶች ላይ ጥልቅ ጥናት ያደረጉት ኢትዮጵያዊ የታሪክ ምሁር ፕሮፌሰር ላጲሶ ጌታሁን የኢትዮጵያ ታሪክ የኢትዮጵያና የኢትዮጵያውያን የመነሻ የማንነት ግንዛቤ በተሰኘው መጽሐፋቸው ገጽ 11 ላይ ተቀምጧል። ጥናታዊ ታሪኩን ለማግኘት The USA Scientific Journal of Nature and Science February 21 22 2008 የሚለውን መመልከት ጠቃሚ ነው። በነገራችን ላይ የኢትዮጵያን እውነተኛ የታሪክ መሰረትና በዚህ ዙሪያ የሚደረጉ ምርምሮችን የውጭውና የውስጡ ኃይል በየራሱ አውድና ፍላጎት እየለጠፈ ትውልዱን የማምታታት ጉዳይ ውጤቱ ኢትዮጵያን ብቻ ሳይሆን በጥቂቱና ጠበብ አድርገው ሲያዩት የጥቁሩን ሕዝብ ማንነትና ምንነት የሚያናጋ፣ በአጠቃላይ ግን በሰው ዘር ምንጭነትና ተያያዥ ጉዳዮች ላይ የሚደረጉ እውነተኛ ጥናቶችን የሚነሱት የከየት እስከየት ወይም ወዴት ጥያቄዎቹን በሙሉ ያለ አግባብ ሙሉ በሙሉ ፉርሽ የሚያደርግ አደገኛ አካሄድ መሆኑ ነው። የዚህ ሐሳብ ዓላማ ለመነሻ የሚሆኑ እውነተኛ በፖለቲካ አሰላለፍና ያንን ተከትሎ በሚተምም የደጋፊ ብዛት እውነት እንዲሆን በሚፈለግ የሐሰት ትርክት ሳይሆን በሳይንሳዊ የታሪክ አፈታተሽ ዘዴዎች ሊረጋገጡ የሚችሉ አንኳር የታሪክ እውነቶችን ገልጦ ማለፍ በመሆኑ ኢትዮጵያንና ሕዝቧን አስመልክቶ የተወሰኑ ነገሮችን እንነካካ። ሰፋ አድርገን ስንመለከተው የኢትዮጵያ የሚለው መጠሪያ በቀደምት ዘመናት በተለያዩ ስያሜዎች ሲጠሩ የነበሩትን አካባቢዎች ያጠቃልላል። ወሰኑን አስመልክቶም በሰሜን ከግብፅ ወይንም ምስር፣ በደቡብ ከህንድ ውቅያኖስ፣ በምስራቅ ከምድረ አረቢያ፣ በምዕራብ ደግሞ ከናይል ወንዝ ይዋሰን እንደነበር ቀደምት የታሪክ መረጃ አለ። እንዲሁም የታሪክ መዛግብቱን የሚመራመሩ በሙሉ ያገኟቸው እጅግ አስገራሚ ሀቆች ናቸው። በሚታወቅ የሰዎች ፍልሰትና ስርጭት፣ በኃይል የበላይነትና አዲስ ግዛት የመቆጣጠር ሂደት፣ በቅኝ ገዢዎች የግዛት ቅርምትና እነሱ በቆረሯቸው ወሰኖች ቅኝ ገዢዎቹ ከሄዱ በኋላ በስልት ቀብረዋቸው በሄዱት የክፍፍልና የውዝግብ መንስኤዎች ዳፋ የነባሩ ሕዝብ ግዛተ ኢትዮጵያ በተለያዩ ግዛቶች ስር ወድቃ ዛሬ ከሞላ ጎደል የምናውቃትን ሀገር ተረክበናል። ታሪካዊ፣ ማህበራዊና ፖለቲካዊ ሀገራዊ አመሰራረት ምንድን ነው? የሀገራችን ነገረ ፖለቲካ በአብዛኛው የረጅም ዘመን ተጨባጭ ውርስን ወደ ጎን በማድረግ እኔ ከሌለው ሀገር እንደ ሀገር አትቀጥልም የሚል አይነት ነው። የኢትዮጵያ ታሪካዊ፣ ፖለቲካዊና ማህበራዊ አመሰራረት አቋምና ዕጣ ፈንታ እንደሚባለው ያለ እኔ የሚሉ ፖለቲከኞችና የገዥ ስርዓቶች ቢወድቁ የሚፈራርስ የሞኞች ማህበር ወይስ በጥብቅ መሰረት ላይ የቆመ ጠንካራና ጥልቅ ትስስር ያለው ሁሉንም ያቀፈ የህዝብ ስርዓት ብለን መጠየቅ ይኖርብናል። የተለያዩ ስያሜዎች እንዳሉ ሆኖ የኢትዮጵያ ኩሽ ምድር ተብሎ ሲጠራ የኖረበትና በአጠቃላይ የሰው ዘር ምንጭነቷ በጥቂቱ ደግሞ ለጥቁር አፍሪካ ሕዝብ መሰረትነቷ የተረጋገጠበት ብዙ ማስረጃ አለ። ቅዱስ መጽሐፍ እንደሚነግረንና የታሪክ አጥኚዎችም እንደሚቀበሉት ኖህ ሶስት ልጆች ነበሩት። ሁለቱ ሴምና ካም ይባላሉ። መጀመሪያ እነዚህም ባጭር እንይ። ካም ኩሽን ወለደ። ኩሽም ሳባ ወይም ኢትዮጵስን ወለደ። ኢትዮጵስ በበኩሉ አክሱም ወይም አክሱማይን ወለደ። አክሱም በታሪክ የሚታወቀውን የአክሱማውያን ስርወ መንግስት መሰረተ። ባለቅኔው ክቡር ሎሬት ጸጋዬ ገብረ መድኅን አብረን ዝም እንበል በተሰኘ የሥነ ጥበብ ስራው ድምፀ አልባ ድምፀ ሙሉ ሁሉን በሆነበት ቃሉ ስለ አክሱም ስርወ ቃል ሲያመላክቱ አክሱም አከሱማ ሱማ እያሉ ኩሽቲክ ምንጩን ይጠቁማሉ። እንደዚሁ ነው፣ አንተው ነህ እንደማለት ነው። የታሪክ ሰነዶችና ምርምሮች በሺህ የሚቆጠሩ ዓመታትን ወደ ኋላ የሚመልሱን የድንጋይ ላይ ጽሑፎች፣ የዋሻ ውስጥ ስዕሎች፣ ሐውልቶች፣ ውቅር አብያተ ክርስቲያናት ወዘተ እያቀበሉን 3.5 ሚሊዮን ዓመት እስከሚያስቆጥረው የሉሲ ወይም የኛዋ ድንቅነሽ ቅሪተ አካል በማድረስ የኢትዮጵያዊነት ምንነትና ማንነት በቀላሉ የማይሞከር የጥልቅ ውቅያኖስ ዋና ይሆናል። ይህንን ነው ሀገር የምንለው። ኢትዮጵያ የዚህ ሁሉ ምንጭ ጥልቅ ባህርና ውቅያኖስ ናት። ንግድ፣ ፖለቲካ፣ የሃይማኖት መስፋፋት፣ ባህልና ወግ፣ ኪነ ጥበብ በአንድ ሀገር ሕዝብ ሁለንተናዊ ሕይወት ላይ የሚያሳርፉት አሻራ ቀላል አይደለም። ዛሬ ላይ ሆነን መመዘን የሚያስችለን የመሰረተ ልማት ያለመኖር፣ የቆዳ ስፋቱ፣ በመረጃ ፍሰት ላይ የነበረው ሰፊ ክፍተትና መዘግየት፣ የሳይንስና ቴክኖሎጂ ኋላ ቀርነት እንዳለ ሆነው ጊዜና ቦታ ያራራቃቸው ወንድማማች ሕዝቦች ከሌላው ዓለም ጋር መገናኘት ጀመሩ። እንደ አዲስ ምዕራፍ መባቻ ተደርጎ የሚወሰደው ከ19ኛው መቶ ክፍለ ዘመን መጀመሪያ አንስቶ ከተለያዩ ሀገራት ጋር ግንኙነት መመስረት የያዙ ቀደም ሲል በተከሰቱ ያላስፈላጊ ግንኙነቶችና የወዳጅ መሻከር ተለዩ ጊዜያት የሀገሪቱ በር ሲከረቸም መኖሩ እንዳለ ሆኖ በ1805 የእንግሊዛዊው ሄንሪ ሳልት፣ በ1841 ደብሊው ሃሪስ፣ በ1849 ዋልተር ፕላውዴን እና ሌሎችም ፊታቸውን ወደ ሀገራችን አዞሩ። እነዚህን ግንኙነቶች ከኢኮኖሚያዊና ዲፕሎማሲያዊ መልካም ጎናቸው በተጨማሪ ከመልክዓ ምድርና መሰል ሁነቶች ጋር በተያያዘ በተራራቁት ወንድማማች ሕዝቦች መካከል የኃይል ክፍተት የሚከስት፣ ይህ የኃይል ክስተትም የፖለቲካ መስመር አቀራረጽና አሰላለፍ እየፈጠረ ቆይቶ ብዙ የተባለለትን የ19ኛው መቶ ክፍለ ዘመን መቋጫ ዘመቻ አስተናግዶ አለፈ። መሰረታዊ ሂደቱን ባለማስተዋልና አንዳንዴም ሆን ተብሎ ለማሳሳት በመፈለግ በኢትዮጵያ ውስጥ ሲካሄዱ የነበሩትን የፖለቲካና የኢኮኖሚ የኃይል የበላይነት ግጭቶች ዘመቻ፣ መስፋፋት፣ ወረራና ቅኝ ግዛት በሚሉ የተለያየ አውድ ያላቸው ቃላት ሲሰይሟቸው ይስተዋላል። ፍልሰት የሚባልባቸው ጊዜያትም አሉ። እንቅስቃሴው ግን በራስ ምድር ላይ የተካሄደ የየራሱ መስተጋብሮችና መገለጫዎች የነበሩት የወንድማማች ሕዝቦች እንቅስቃሴ ነው። በጎላ መልኩና የተለየ ዘዬ የተካሄደባቸው የንቅናቄ ምዕራፎች ሁሉ አንዱ ስለሌላው ያለው ሙሉ መረጃና ተደራሽነት በሺህ ኪሎ ሜትሮች ርቀት እንኳ መገደብ ያልቻለው፣ ቢፈለግም ሊቆረጥ የማይችል ጠጣር የደም ትስስር ስለነበር ነው። ፈረንጆቹ "Blood is thicker than water" ይላሉ። የደም ትስስር ከውሃ ይወፍራል እንደማለት ነው። ይህ እንዳለ ሆኖ የተማከለ መንግስታዊ ስርዓት የተፈጠረበት ሂደትም ሆነ እስከ ዘመናችን የዘለቀው በጭቆና ላይ የተመሰረተ የአስተዳደር ዘይቤ በታላቅ ሕዝብ ሁለንተናዊ መስተጋብር ላይ አሌ የማይባል አሉታዊ አሻራውን አሳርፏል። የተዘበራረቁ አስተሳሰቦችን፣ የተዛቡ ግንኙነቶችንና የጥርጣሬ መንፈስን አስፍኗል። ሳይታሰብ እያገረሹ እንደዋዛ በአንድ ቀን በርካቶች ሕይወታቸውን የሚያጡበት፣ ነካ ሲደረጉ የሚፈነዱና በአግባቡ ያልተያዙ የማህበረሰብ ሁነቶች እዚህም እዚያም አጎንቁለዋል። ያለመታደል ሆኖ የፖለቲካ መዘውሩን የሚዘውሩትና በግራም በቀኝም የተሰለፉት ወገኖች ሁኔታውን በማርገብ ወደ ትክክለኛው መስመር ከመመለስ ይልቅ ቀውሱን ሲያግሙት፣ ሲተኩሱት፣ ሲያባብሱት ይስተዋላል። ግባቸው የፖለቲካ ስልጣን ብቻና ብቻ ተደርጎ ስለተተለመ እዚያ ጫፍ ከመድረስ በመለስ ላሉ ጉዳዮች ግድ እንደሌላቸው በተደጋጋሚ ተስተውሏል። ይህ ሁኔታ በጣም አሳሳቢ ነው። ለፖለቲካዊና ኢኮኖሚያዊ ኃይል የበላይነት የተደረጉ እንቅስቃሴዎች፣ ትግሎች የመኖራቸውን ያህል የውጭ ተመልካቾችን ያስደመመ ተሳስቦና ተከባብሮ የመኖር ዘይም ዘመናትን የተሻገረ ሆኖ እናገኘዋለን። የአዲስ መባቻ መጀመሪያ ተደርጎ የሚወሰደው ነው ባልነው የ19ኛው መቶ ክፍለ ዘመን መጀመሪያ ለ150 ዓመታት ያህል ተዘግቶ የነበረው የሀገሪቱ በር ገርበብ ተደርጎ በመከፈቱ የተለያዩ ሀገራት ተጓዦች፣ ዲፕሎማቶች፣ ነጋዴዎችና የሃይማኖት ሰዎች መምጣት ጀምሮ የነበረ ሲሆን ጸሐፍቶቹ ደግሞ በወቅቱ ስለነበረው የሕዝቡ አኗኗር በስፋት ዘግበዋል። ለምሳሌ በገነት አየለ አንበሴ በኢትዮጵያ ከፍተኛ ተራሮች ቆይታዬ በሚል ርዕስ ከፈረንሳይኛ ወደ አማርኛ የተመለሰውና በሁለት ወንድማማቾች የተዘጋጀው አርኖ ሚሸል ዲባዱ ይባላሉ። ታሪካዊ ሰነድ የሚለውን ቀንጨብ አድርገን ብናየው ጉልህ ምስል ይሰጠናል። በጸሐፊዎቹ ቃል ከአውሮፓ የመጣው ተጓዥ ግር የሚለው አንድ ነገር አለ።
በሚያልፍበት አካባቢ የሚያየው አንድ ሕዝብ መካከል ከሌላ ቦታ ተሰዶ የመጣ የሌላ አካባቢ ሰው፣ ቤተሰብ እንዲሁም አንዳንድ የመንደር ሙሉ ሰው ከነባሩ ቀደም ሲል ከነበረው ማለት ነው አብሮ ሲኖር ማየቱ የተለመደ ነው። ከነባሩ ነዋሪ ጋር በዘር ወይም በጎሳ የማይዛመድ ፍጹም የተለየ ብሔር ቢሆን እንኳ ተቀላቅሎ ለመኖር አንዳች ችግር አይፈጥርበትም ካለ በኋላ አብሮ የመኖሩን ወሳኝ ስርዓቶች ሲጠቁም ደግሞ ለመልካም አብሮ የመኖር ዘዴ የነባሩን ነዋሪ ወይም ብሔር ሕግና ልማድ አክብሮ መስሎ ራሱን አክብሮ መኖር ብቻ ሲጠበቅበት በበኩሉ አያት ቅድመ አያቶቹን ሳይክድ ማንነቱን ሳይረሳና ጥንታዊ ልማዱን ሳይሽር መኖር ይችላል ሲል ይደመድማል። ትልቅ አብሮ የመኖር መርህ ሲሆን በገለልተኛ ዓይን ሲታይ የትላንቷንም የዛሬዋንም ኢትዮጵያን የሚያመለክት እውነተኛ ተምሳሌታዊ መገለጫ ተደርጎ ሊወሰድ ይችላል። ሀገር ትርጉሟ ጥልቅ ነው ብለናል። የተገኘንባት አፈር፣ ስበን የምንተነፍሳት አየር፣ በመጨረሻም ወደ ክቡር ማኅፀኗ ተመልሰን የምንገባባት መተኪያ የሌላት እናት ናት። ዛሬ እንደ ዋዛ ድምፃቸው የጠፋው የለውጡ አርክቴክት በርካቶች የሚያነሷቸው የኢትዮጵያ ልጆች ብዙውን ጊዜ ኢትዮጵያ ከየት ወዴት እያሉ ያነሷቸዋል። ይህም የሚባለው እንዲሁ በከንቱ ሳይሆን ዋጋዎች ተከፍለው ሀገር የጸናችበት የማንነትና የምንነት ዝቅ ሲል ለአፍሪካ በዋነኛነት ግን ለዓለም መነሻና መሰረት የሆነችበት ታላቅ ሀቅ መሆኑ ነው። በመሰረቱ አንድ ትልቅ ችግርም አለ። ያለፈውን ሁሉ መካድ፣ ዛሬን ሁሉ ማናናቅ፣ እንዲሁም የነገውን ዓለም ነገን ክፉኛ ማጨለም ነው። በተለይ የህወሓት ለአንድ ትውልድ ያህል የቆየ አገዛዝ ብዙ ነገሮችን ውዥንብር ውስጥ ከቷል። የሀገሪቱ ትንሣኤ በ1983 ዓመት የጀመረ ያስመስልና ከዚያ በፊት የነበሩትን በጥቂቱ በ3000 የሚከነዱ ዘመናት 100 ዓመት የሚባልበት ወያኔያዊ ትንታኔም እንዳለ ሆኖ በሙሉ አሉታዊ ናቸው ሲል የሚክድ ነው። ይህንን የተሸመጠጠ ክህደት ያጠናክሩልኛል በሚል የማይጠቀሱ ዳራዎች፣ የማይዘረዘሩ ጥቃቅን የነበር ክስተቶች የሉ። ከዚህ ቀደም ባነሳናቸው በተወያየንባቸው ሐሳቦች በሙሉ ይህ ነገር በግልጽ ተስተውሏል። ነገሩን ከምስር ውስጥ አሽክት ከስንዴ እንክርዳድ እንዲሉ እንደምትነቅስ ወይዘሮ ያስመስለዋል። አሽክቱን ለቅሞ በእፍኝ ከሞሉ በኋላ ስንበላው የኖር ነው ይህንን ነው እንደማለት ነው። እውነታው ግን አሽክቱ የሚበላ ሳይሆን የሚጣል፣ ከተበላም ሳይፈለግ ተቀላቅሎ የገባ እንጂ ይሁነኝ ተብሎ የተደረገ ያለመሆኑን ምንም ያህል ትልቅ የታሪክ ምርምር ሳያስፈልገው እውነታውን ማወቅ ያስፈልጋል። በታሪክ ዘመናት በሙሉ በየመሃሉ አሽክቶች ያጋጥማሉ፣ እንክርዳዶች ይኖራሉ። እጅግ ጥቂት ናቸው። ሀገርን አይወክሉም። ራሳቸውንም እንኳ የሚወክሉበት ቁመና ኖሯቸው አያውቅም። ኢትዮጵያን አስመልክቶ የሀገር ውስጥ የታሪክ ዘጋቢዎችን ጨምሮ አውሮፓውያን፣ አረባውያን፣ የተለያየ እምነትና አመለካከት ያላቸው ምንጮች የተለያዩ አንጸባራቂ ዝክሮችን አቆይተውልናል። በሁለቱ ቅዱሳን መጻሕፍት ማለትም መጽሐፍ ቅዱስና ቅዱስ ቁርአን ሀገራችንን አስመልክቶ የተዘገቡ ዘገባዎች ገንቢና ከጥርጣሬ ሊገቡ የማይችሉ መንፈሳዊ ሰነዶች መሆናቸው ከቶንም ለሚዛን አይቀርብም። ትልቅ ነገር ነውና እኛ ኢትዮጵያውያን ስለ ራሳችን ከምንለውና ከሚሰማን ሌላ በውጭ ሰዎች እይታና ምስክርነት እንዴት እንገለጻለን የሚለውም ጠቃሚ አተያይ ነው። ከክርስቶስ ልደት በፊት በሙስሊሞች ቅድመ ልደት ወይንም Common Era ይሉታል። እንዲሁም ዓመተ ምሕረት የሚል የጋራ ዘመን አቆጣጠር ወይም ቀደም ሲል ያነሳነው CE ወይም Common Era የሚለው አገልግሎት ላይ ይውላል። በ900 ዓመተ ዓለም ይኖር የነበረውና ይጽፋቸው የነበሩ ኪነጥበባዊ ድርሳኖቹ፣ ግጥሞቹ በዘመናዊ የታሪክ አጠናን ዘዴ ተመርምረው በአብዛኛው ትክክለኛ የታሪክ ዘገባዎች መሆናቸው የተረጋገጠው የሆሜር ስራዎች ስለ ኢትዮጵያ ያሏቸው ጉዳዮች የበርካታ ሕዝቦችን ትኩረት ስበው ቆይተዋል። በተጽዕኖ ከጎኗ እንዲሰለፉ የተገደዱባቸው ጊዜዎችም በእጅጉ ብዙ ናቸው። በዚህ የሆሜር ስነ ጽሑፍ ውስጥ ኢትዮጵያ የዓለም ጥግ፣ በጣም ድንቅ፣ ሕዝቧ ደግሞ እጅግ ውብና አመለሸጋዎች እንደነበሩ ተወስቷል። የጀግናው አኪሊ እናት የሆነችው ቴሲስ ስለ ኢትዮጵያውያን ስትናገር ውቦችና በጠባያቸው ውስጥ ነቀፌታ የማይገኝባቸው ናቸው ስትል ትመሰክራለች። ከዚህ አባባል ጋር በሚስማማ መንገድ የደቡብ አፍሪካ ፕሬዝዳንት የነበሩትና ከዓለማችን ተወዳጅ የነጻነት ታጋዮች አንዱ የነበሩት ኔልሰን ማንዴላ የትኛውንም የአውሮፓ ሀገር ከመጎብኘት ይልቅ ኢትዮጵያ እንደምትበልጥባቸው ለነጻነት የተደረገው ረዥሙ ጉዞ A Long Walk to Freedom በተሰኘው መጽሐፋቸው ገልጸዋል። ስለ ኢትዮጵያ ያለፈ ጊዜ የሚያሳይ መግለጫ ነው። የኔልሰን ማንዴላ ምስክርነት መሰረት አለው። በጸረ ቅኝ ግዛት ትግሉ ዘመን ሀገራችን ድጋፍ ካደረገችላቸው ሀገራት አንዷ ደቡብ አፍሪካ ነበረች። በወቅቱ ትንታግ የነጻነት ታጋይ የነበሩት ማንዴላም ኢትዮጵያ ውስጥ አጭር ቆይታ በማድረግ ለትግሉ የሚረዳ ስልጠናና ስነ ልቦናዊ ዝግጅት አድርገዋል። በኔልሰን ማንዴላ የትግል እንቅስቃሴ ዙሪያ የተሰራ አንድ ጥናታዊ ዘገባ እንዳመለከተው በወቅቱ የተደረገው የማንዴላ የአጭር ጊዜ ቆይታ ሀገሪቱ ከነበራት የገዘፈ ዝናና ቅቡልነት አኳያ እንደ ትግል እርሾነት የሚያገለግል ተምሳሌታዊነት ነበረው። በአፍሪካውያን መካከል ግጭቶችና ያለመግባባቶች ሲነሱ የማሸማገል ሚናና ቅቡልነት የነበራት አፍሪካዊት ብቸኛ ሀገር ማናት ቢባል ማንም ግርታው ሳይገባ ኢትዮጵያ ናታ ማለቱ አይቀርም። ቶፊቅ አባስ ስለ ነቢዩ ሙሐመድ ተከታዮቻቸው ሶለላሁ ዐለይሂ ወሰለም ይሏቸዋል፣ ነቢያዊ አስተምህሮች፣ ስለ እስላማዊ የታሪክ ክንውኖችና የወቅቱን አረባዊ ዓለም ሁለንተና በዘገቡበት Uninspired Life Prophet Muhammad የተሰኘ መጽሐፋቸው ነቢዩ ስለ ኢትዮጵያ የነበራቸውን እምነት የሚያሳየው ተከታዮቻቸውን በክፉ ቀን ወደ ሀገራችን መላካቸው ብቻ ሳይሆን ከዚያ በኋላ የተነሱ ነገስታት የነበራቸውን ኃይልና አስተውሎት በሚያስደንቅ ሚዛናዊነትና ጥንቃቄ አስፍረውት እናገኛለን። የቀድሞ ዘመን በሙሉ አሉታዊ ነው የሚለው አጉል ቀልድ በተናጋሪዎቹ ስንኩል አስተሳሰብና ምኞት ላይ ትዝብት ከማጫር ባለፈ የሀገራችንን መዋዕለ ዜና ጸሐፊዎች እንደ ታሪክ ባለሙያ በመቁጠር የሕጸጻዊ አገላለጻቸውን ድርሳን በማስረጃነት የማቅረብና ለአሽክት ነቀሳው ማጠናከሪያ ሲደረግ ይስተዋላል። ይህ ሁኔታ ካስመረራቸው የታሪክ ባለሙያዎች አንዱ ፕሮፌሰር ላጲሶ ጌታሁን ናቸው። እሳቸው ሁኔታውን አስመልክቶ እጅግ በሚደንቅ ሁኔታ ያሰፈሩትን መመልከቱ ጠቃሚ ይሆናል። እኒህ የታሪክ ባለሙያ በጣም በተደጋጋሚ የሚያነሷቸውና እውነታውን ለመግለጽ የሚያነሱት ጉዳይ ያለፈ ሁሉ አሉታዊ ነው ብሎ መነሳት አደገኛ መደምደሚያ ላይ ያደርሳል በሚል ነው። እዚህ ሀገር ታሪክ ሲጻፍ የነበረው ሙያው ሳይኖር በድፍረት ነው። ታሪክ ለመጻፍ ጥልቅ የሆነ ሙያና እውቀት ያስፈልገዋል ብለዋል። ይህ ትልቅ ነገር ነው። ራስን ለማመጻደቅ ተብሎ የተያዘው የ3000 ዓመታትን ግንኙነቶች የማጠልሸትና የሕጸጽ ለቀማ ጨዋታ ቢፈለግም ሊያወራርዱት የማይችሉት የታሪክ ዕዳ ውስጥ ይከታል። እውነቱን ለመናገር ሀገር የ3000 ዓመት አንድ እፍኝ ታሪክ ብቻ አይደለም ያላት። ኢትዮጵያ የመላው ዓለም የሰው ዘር መነሻና ክቡር እሴት መገለጫ ናት። ክቡራንና ክቡራት የአዲስ ምንጭ ቤተሰቦች፣ ከዚህ ቀጥሎ የሚኖረውን ሁለተኛ ክፍል በነገው ፕሮግራማችን እናቀርባለን።
ኢትዮጵያ በክብር ለዘላለም ትኑር።